አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቀደሙት የሀገር መሪዎችና ሕዝቦች መስቀለ ኢየሱስ፣ መስቀለ ክርስቶስ፣ መስቀል ክብራ በሚል ስያሜ በመስቀሉ ስም ገዳማትን እየገደሙ፣ አብያተ ክርስቲያናትን እየተከሉ፣ መንፈሳዊውን አገልግሎትና በረከት ሲያገኙበት፣ ሃይማኖታቸውን ሲያጠናክሩበት፣ አንድነትን፣ ፍቅርንና ሰላምን ሲቀዳጁበት ኖረዋል። ሕዝበ ክርስቲያኑ በበኩሉ ለመስቀሉ ካለው ጥልቅ ፍቅር የተነሳ ወንድ ወንዱ ወልደ መስቀል፣ ገብረ መስቀል፣ ኃይለ መስቀል፣ ብርሃነ መስቀል በመባል፣ ሴት ሴቱ ደግሞ ወለተ መስቀል፣ ዓመተ መስቀል በመባል የራሱን ስም በመስቀል እየሰየመ፣ ሰውነቱን በመስቀል ቅርጽ እየተነቀሰ፣ በመስቀል ቅርጽ የተቀረጸ የወርቅ የብርና የነሐስ ወይንም ደግሞ የመዳብ ጌጣጌጥ በጆሮ በማንጠልጠል፣ በአንገቱ በማሰር፣ በጣቱ በማጥለቅ፣ በልብሱና በቤቱ ጉልላትም ላይ የመስቀል ቅርጽ በማሰራት በሁለንተናዊ መልኩ መስቀልን ከማሰብና ከመዘከር አቋርጦ አያውቅም። ሌላው ቀርቶ በግንባራቸው ላይ መስቀል ምልክት ያለባቸውን እንስሳትም ጭምር ወንዱን በሬ ወይንም ወይፈን መስቀል፣ ሴቷን ላም ወይም ጊደር ደግሞ መስቀሌ ብለው በመጥራት በእንስሳቱም ስም ላይ ሳይቀር መስቀልን በማስታወስ ለመስቀሉ ያላቸውን ጥልቅ ፍቅርና ክብር ይገልጣሉ። ለመስቀሉ ካላቸው ጽኑ ፍቅር የተነሳ በየዓመቱ በመስቀል አካባቢ የምትታይ የመስቀል ወፍ ብለው የሚጠሯት የሰማይ ወፍም አለች። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በቅድሚያ ከሀገር ውጪ በመሆን በሀገር ፍቅር በመናጥና በሀገር ውስጥም በመሆን ይህን የጊዜን ቲዩብ መርሃ ግብር ለምትከታተሉ ውድ ቤተሰቦቻችን በሙሉ ከወዲሁ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን ማለትን ወደድን። መስከረም ሲመጣ ከርዕሰ አውደ ዓመት በመቀጠል ሁላችንም በጉጉት የምንጠብቀው ክብረ በዓል ቢኖር አንዱና ዋነኛው የመስቀል በዓልን ነው። ታዲያ በዚህ ጊዜ ከሚነሱ ዋነኛ ጥያቄዎች መካከል ክርስቶስ የተሰቀለበት የመስቀሉ ጉዳይ ነው። ይህ ደግሞ አድካሚው ለ285 ዓመታት ቆሻሻ የተጣለበት የክርስቶስ መስቀል ፍለጋ ነው። ታዲያ በዛሬው መርሃ ግብራችን አድካሚውን ለ285 ዓመታት ቆሻሻ የተጣለበት የክርስቶስን መስቀል ፍለጋ ወደ ኋላ ዞር ብለን እንመለከታለን። ለአንድ አፍታ በሐሳብ ሰረገላ መስቀሉን ለማግኘት ኑ ጉድጓዱን እንቆፍር፣ መስቀሉን ካገኘችው ከንግሥቷ ጋር እንደሰት፣ ኑ ኢየሩሳሌም ቀራንዮን እንመልከት። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በእግዚአብሔር ስም እንጠይቃለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። የአዳምን በደል ሊሽር በደል የሌለበት ጌታ እንደ በደለኛ ተቆጥሮ ደዌያችንን ሊቀበል፣ ሕማማችንን ሊሸከም፣ ስለ መተላለፋችን ሊቆስል፣ ስለ በደላችን ሊደቅ ለሰው ልጆች በሰጠው የማዳን ተስፋ የዘመኑ ፍጻሜ በደረሰ ጊዜ ቃል ከሰማይ ወርዶ ከእመቤታችን ከቅድስት ድንግል ማርያም ሥጋን ለብሶ ሰው ሆነ፣ በምድር ተገለጸ። 33 ዓመት ከ3 ወር በምድር ተመላለሰ፣ ወንጌልን አስተማረ። ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርቱ ፈወሳቸው። ምድር ግን ለክርስቶስ ሞትን ደገሰችለት። አይሁድና የካህናት አለቆች በተመሳቀለ እንጨት ላይ እንዲሰቀል ፈረዱበት። ዓለማትን የፈጠረ የሰማይና የምድር ንጉሥ የሰው ልጆች ሁሉ ፈጣሪ በፈቃዱ ለመስቀል ሞት ተላልፎ ተሰጠ። አይሁድ በአምስት ችንካር ቸንክረው በመስቀል ላይ ቸነከሩት። እንዲወደዳቸውን እንደዚሁ ያለ ምክንያት ጠሉት። የተሰቀለበት መስቀል በደም ተሸፈነ። በመስቀል ላይ ስጋውን ቆረሰ፣ ደሙን አፈሰሰ። በመስቀል ላይ ሆኖ ለአዳምና ልጆቹ ሁሉ ሕይወትን አበራ። ተስፋ አድርገው በሲኦል ተጥለው ለነበሩ ለሰው ልጆች በመስቀል ተሰቅሎ አርነትን ሰጣቸው። ለሚፈሩ ምልክትን ሰጣቸው እንዳለ ቅዱስ ዳዊት ከሞት ለማምለጥ አጋንንትን ለመዋጋት ለሰው ልጆች የተሰጠ ምልክት ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል። ክርስቶስን አስበን የተደረገልንን በጎ ሥራ፣ የአምላካችን የሰው ልጆችን መውደድ፣ እርሱ ስለኛ ተላልፎ መሰጠቱን ስናስብ የመስቀሉ ነገር ቀድሞ ይታወሳል። የድል ነሺዎች ምልክት፣ የክርስቲያኖች አርማ፣ የአጋንንት መቀጥቀጫ፣ የመንግሥተ ሰማያት ብርሃን የሚፈነጠቅበት ለእኛ ክርስቶስን ለምናምን ለምንፈራው የተሰጠን ምልክት ነው የክርስቶስ መስቀል። መስቀል የመዳን ቃል ነው። ክርስቶስ የሞተው ስለ ኃጢአት ነው። የመስቀሉ ቃል የወንጌል ቃል ማለት ነው። መስቀል የጥልን ግድግዳ ያፈርሳል። በሰው ልጆች መካከል የነበረው የጠብ ግድግዳ የፈረሰው በመስቀል ነው። ክርስቶስ ተሰቅሎ ተነስቶም አርጓል። የተሰቀለበት መስቀል ግን በምድር ሆኖ የማያቋርጥ ብርሃንን ከውስጡ ያወጣ ነበር። አይሁድ እስኪገረሙ ድረስ ሌሊትና ቀን ከመስቀሉ ብርሃን ይወጣል። እንደ ፀሐይ ያበራ የታመሙትን ይፈውሳል፣ አጋንንትንም ይቀጠቅጣል። በዚህ ምክንያት ብዙ አይሁዶች በአምላካችን አመኑ። ይሄ ለአይሁድ ፈተና ሆነባቸው። አጋንንት አድሮባቸዋል። የመስቀሉ ጠላት ሆኑ። ብርሃኑን ሊያጠፉ ምልክታችንን ሊደብቁ ተነሱ። የብርሃናትን ጌታ ሰቅለው ለሞት አሳልፈው እንደሰጡት ሁሉ ደሙ ያረፈበትን ሥጋው የተቆረሰበትን የመከራው ዙፋን የሆነውን ቅዱስ መስቀል ሕሙማን ሲፈውስ እንደ ፀሐይ ብርሃን ሲወጣ ቢመለከቱ መስቀሉን ሊቀብሩ ተነሱ። በቀራንዮ ተራራ በምስራቅ በኩል 60 ክንድ የሚሆን ጉድጓድ በአዋጅ አስቆፍረው በዚያ ጉድጓድ ውስጥ የጌታችንን መስቀል አስገብተው አፈሩን መልሰው ቀበሩት። የአካባቢውና የሰፈሩ ቆሻሻ በዚያ ጉድጓድ ላይ እንዲጣል አዋጅ አስነገሩ። ለ285 ዓመታት በዚያ ቦታ ላይ የአካባቢው ሕዝብ ቆሻሻ ሲደፋ፣ ጥራጊ ሲጥልበት ቆየ። አካባቢው በጥራጊና በቆሻሻ ተሞላ። የትልቁን ተራራ ቦታ ያዘ። ዓመታት እያለፈ ሄደ። የመስቀሉ ነገር ተረሳ። የት እንደተቀመጠ የሚያስታውስ ትውልድ አልተገኘም። በ320 ዓመተ ምህረት የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ተነሳች። ክርስቶስ የተሰቀለበትን መስቀል የት እንዳለ ባታቅም ለእግዚአብሔር ግን ስዕለትን ተሳለች። ስዕለቷም ልጇ ቆስጠንጢኖስ እግዚአብሔርን አማኝ እንዲሆን ነበር። እግዚአብሔርም ፈቀደ። ቆስጠንጢኖስም በአብ በወልድና በመንፈስ ቅዱስ ስም ተጠመቀ። ንግሥት እሌኒም ስዕለቷን ልታደርስ ከ300 ዓመት በፊት የተሰቀለበትን መስቀል ልትፈልግ ወደ ኢየሩሳሌም ጉዞን ጀመረች። ክርስቶስ የተሰቀለበትን መስቀል ግን ያለበትን ቦታ ለማወቅ አስቸጋሪ ሆነ። ከብዙ ድካም በኋላ ኪራኮስ የተባለ ሽማግሌ መምህር መስቀሉ በቀራንዮ በስተ ምስራቅ እንደተቀበረና በዛ ቦታ ላይ ቆሻሻ ይጣል እንደነበረ አያት ቅድመ አያቶቹ ሲናገሩ እንደነበር ተናገረ። ነገር ግን በተባለው አካባቢ ተመሳሳይ ተራራ በዝቷልና የትኛው እንደሆነ ለማወቅ አዳገተ። ንግሥቲቷ እሌኒ እንጨት አሰባስባ ደመራን አነደደች። በሚነደው እሳት ውስጥ ዕጣን ጨምራ የዕጣኑ ጢስ ቦታውን እንዲያመለክታት ወደ እግዚአብሔር ተማጸነች። ከደመራው የሚወጣው የዕጣን ጢስ ወደ ሰማይ ወጣ፣ መልሶ ወደ መሬት ወረደ። ወደ አንድ ተራራ አቅጣጫ ዘነበለ። በዚያ የዕጣን ጢስ ምሪት ያ ተራራ እንዲቆፈር አደረገች ንግሥቲቷ እሌኒ። መስከረም 17 ቀን የተጀመረው ቁፋሮ መጋቢት 10 ቀን አበቃ። በዚህም ዕለት በዚያ በተቆፈረው ጉድጓድ ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ተገኘ። አብረዋት ያሉ ካህናቱ፣ ሰራዊቱ፣ ተከትሏት የመጣ ሕዝብ ሁሉ በኢየሱስ ክርስቶስ መስቀል መገኘት ደስታን አደረጉ። ንግሥቲቷ እሌኒ መስቀሉን ታቅፋ እግዚአብሔርን አመሰገነች። ሕዝቡም ሁሉ መስቀሉን እየዳሰሱ ለእግዚአብሔር ዘመሩ። ቀኑ መሽቶ ጨለማ በሆነ ጊዜ የኢየሩሳሌም ኤጲስቆጶስ አቡነ መቃርዮስ፣ ንግሥቲቷ እሌኒ፣ ሰራዊቱና ሕዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ተሸክመው ከቀራንዮ ተመለሱ። ንግሥት እሌኒ በጎልጎታ ታላቅ ቤተ መቅደስን አሰርታ መስቀሉን በክብር አስቀመጠችው። መስከረም 17 ቀን በ327 ዓመተ ምህረት በጎልጎታ ንግሥቲቷ ያሰራችው ቤተ መቅደስ ቅዳሴ ቤቱ ከበረ። መስቀሉ የተገኘው መጋቢት ወር ቢሆንም በመጋቢት ወር ታላቁ የጌታ ጾም ስለሚውል በዓሉ ወደ መስከረም 17 ተዘዋውሮ እንዲከበር ተደርጓል። የእግዚአብሔር ፍቃድ ሆኖ ይህ ቅዱስ መስቀል ተአምራት መፈጸሙን ቀጠለ። ድውያንን ይፈውሳል፣ ሙታንንም ያስነሳል። በጎልጎታ ንግሥቲቷ እሌኒ ባሰራችው ቤተ መቅደስ ውስጥ የተቀመጠው ይህ ታላቅ መስቀል የክርስቶስ ቅዱስ መስቀል አርፎበታል፣ ቅዱስ ደሙ ፈሶበታልና የድህነትና የሰላም አርማ ሆኖ ኖረ። ሙሴ አርዌ በትርን በተራራ ላይ ሰቅሎ ያዩት ሁሉ ከበሽታው እንደተፈወሱ በጎልጎታ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ያዩ ሁሉ መድኃኒትና ፈውስን አገኙ። ይሄ የድህነት አርማ፣ የክርስቲያኖች መለያ፣ እግዚአብሔርን ለሚፈሩት የሰጣቸው ምልክት በጎልጎታ ለዘመናት ተቀምጧል፣ ተአምራትንና ፈውስን እየፈወሰ። በመጨረሻም ሀገራችን ኢትዮጵያ በዘመኑ ፍጻሜ ከሦስት አካላት አንዱ አካል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለ ሰው ልጆች ኃጢአት ተሰቅሎ በመሞት በክቡር ደሙ ዓለምን ለዋጀበትና ለመላው የሰው ዘር ሰላምን ላደረገበት ለመስቀል የምትሰጠው ክብርና ልዕልና ከሌላው ዓለም የላቀና የተለየ ነው። ሀገራችን ኢትዮጵያ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በቤተ ክርስቲያን አማካኝነት በዓመት ውስጥ ለአምስት ጊዜያት ያህል በአደባባይ ትዘክረዋለች፣ ታከብረዋለች። በመስከረም ወር ብቻ ለአራት ጊዜ ያህል ይከበራል። ሁሉንም ነገር በምክንያት ደርድራ ዘመናትን እያሳለፈች እንዲህ እያለች ነው ቅድስት ቤተ ክርስቲያን ነገረ መስቀሉን ያስተማረችን። ይቆየን። ወስብሐት ለእግዚአብሔር።
የቅዱሳን ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋናዬ ይድረስ።